ባገባደድነው ሳምንት ውስጥ መነጋገሪያ ከነበሩ ጉዳዮች መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን በሳምንቱ የመጀመሪያ ቀን ይፋ ያደረገው የ2017 በጀት ዓመት ሪፖርት አንዱ ነበር። በመጀመሪያው የትኩረት መሰናዷችንም በኢትዮጵያ በተለያዩ አካባቢዎች ያሉ ግጭቶች ለዜጎች በሕይወት የመኖር መብት ስጋት መሆናቸው እንደቀጠሉ የተነገረበትን የኢሰመኮ ዓመታዊ ሪፖርት ኤርሚያስ በጋሻው የሰብአዊ መብት ተሟጋች በፍቃዱ ኃይሉን ሀሳብ በማካተት መለስ አድርጎ ያስቃኘናል። እንከታተለው።
ከሰሞኑ መነጋገሪያ ከነበሩ ጉዳዮች መካከል አንደኛው የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሞኑ ይፋ ያደረገው ዓመታዊው የሰብአዊ መብቶች ሁኔታ ሪፖርት አንዱ ነበር። ከሰኔ 2016 እስከ ሰኔ 2017 ያለውን ጊዜ የሸፈነውና 152 ገጾች ያሉትን ሪፖርት ይፋ ካደረገ በኋላም በዋና ኮሚሽነሩ አማካይነት ለመገናኛ ብዙሃን መግለጫ ሰጥቶ ነበር። ከተሾሙ አንድ መንፈቅ ያስቆጠሩት ኮሚሽነር ብርሃኑ አዴሎ በዚሁ ጊዜ በዓመቱ በሕይወት የመኖር መብት በኢትዮጵያ ያለበትን ሁኔታ ሲገልጹ በተከታዩ መልክ ነበር ያነሱት።
በሕይወት የመኖር መብትን በተመለከተ በኢትዮጵያ በተለያዩ ክልሎች የቀጠሉ የትጥቅ ግጭቶች እንዲሁም በተደጋጋሚ የሚያገረሹ የጸጥታ ችግሮች ከሰኔ ወር 2016 ዓ.ም እስከ ሰኔ ወር 2017 ዓ.ም ባለው ጊዜ በሰዎች ሕይወት የመኖርና የአካል ደህንነት እንዲሁም ሌሎች መሰረታዊ መብቶች ላይ ጉዳት አስከትለዋል። የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል። ለምሳሌ በአማራ ክልል በመንግስት ኃይሎች እና በታጣቂ ቡድኖች በተለምዶ ፋኖ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞት እና ለአካል ጉዳት ተዳርገዋል። በተመሳሳይ በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎች እና በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሞት፣ የአካል እና የንብረት ጉዳት ደርሷል።
ሪፖርቱ አማራና ኦሮሚያ ክልሎችን ጨምሮ በ8 ክልሎች ያለውን በሕይወት የመኖር መብት ሁኔታ ሲገልጽ በዕለት በፈጻሚ አካልና ሕይወታቸውን ያጡ ዜጎችን ቁጥር በመዘርዘር ነው ያስቀመጠው። በሪፖርቱ ዙሪያ ያነጋገርናቸው የሰብአዊ መብት ተሟጋቹ በፍቃዱ ኃይሉ ግን ጥቅል መረጃዎች መቀመጥ ነበረባቸው ይላሉ።
ሪፖርቱ ላይ እዚኛው ላይ ብቻ ሳይሆን ከዚህ በፊት የወጡትም ላይ በተደጋጋሚ ሳስተውሎ የነበረው ምንድን ነው፣ summary የለውም ወይም ጥቅል ማጠቃለያ ነገር የለውም። ለምሳሌ በርካታ ቁጥሮች በህይወት የመኖር መብትን በተመለከተ ለምሳሌ የሞቱ፣ የተገደሉ ሰዎች አሉ እና እነዛ የተገደሉ ሰዎች ከህግ አግባብ ውጭ የሆነ ግድያ የተፈጸመባቸው ናቸው ተብለው ነው የተዘረዘሩት። Case by case ክልል በክልል 8 ክልሎች ውስጥ ቢያንስ የተገደሉ 500 የሚጠጉ ሰዎች እንዳሉ ተዘርዝሯል። ግን ያንን ለምሳሌ ቁጥሩ summarize አድርገው ወይም አጠቃልለው አላቀረቡልንም። ድምር አያደርጉም እና ድምሩን ላንተ ይተውልሃል። ያ ምስል አይከስትም እና የሰብአዊ መብቶች ሪፖርቶች ሲወጡ ደግሞ ብዙ ጊዜ ዝርዝሩን የሚያነበው በስራው ጉዳይ የሚመለከተው ግለሰብ ብቻ ነው። አለበለዚያ አብዛኛው ብዙሃኑ ግን ስለ ሁኔታው ለመረዳት ይችል ዘንድ ጥቅል ነገር ያስፈልገዋል።
በሪፖርቱ በሕይወት ከመኖርና ከአካል ደህንነት መብት በተጨማሪ ማኅበራዊና ፖለቲካዊ መብቶችም ተካተዋል። ለአብነትም በመላው አገሪቱ ከትምህርት ገበታ ውጭ የሆኑ 7.8 ሚሊዮን ተማሪዎች መኖራቸው ተጠቅሷል። ከመሰብሰብና ሰላማዊ ሰልፍ ከማድረግ ጋር የተያያዙ መብቶች ሁኔታንም አካቷል። በጥቅሉ ሪፖርቱ የአገሪቱን የሰብአዊ መብቶች ሁኔታ ሊያሳይ የሚችል ነው የሚሉት በፍቃዱ ኃይሉ በዓመቱ ግን አንኳር ከነበሩ የሰብአዊ መብት ጉዳዮች አንድ ያላካተተው ነገር አለ ብለውናል።
ሌላ ግን በጣም ተረስቶ ወይም ተዘንግቶ ያስተዋልኩት ከኮሪደር ልማት ጋር በተያያዙ ያሉ የሰብአዊ መብት ጉዳዮች ጭራሹኑ አልተዳሰሱም። ይሄ በጣም እንደውም አሳስቦኛል። ምክንያቱም ለምሳሌ በኮሪደር ልማቱ የኮሪደር ልማቱ አዲስ አበባ ውስጥ ብቻ ሳይሆን ቢያንስ ከ50 በላይ ከተሞች ውስጥ እየተካሄደ እንደሆነ እናውቃለን። በዚህም ሳቢያ በርካታ ሰዎች በልማት ተነሽነት ከቀያቸው ተነቅለዋል። ይሄ ነገር ሊዳሰስ ይገባው ነበር። ሪፖርቱ ላይ ጭራሽ አላገኘሁትም ይህን ጉዳይ ማለት ነው። እና ምናልባት በዚህ ዓመት ውስጥ በጣም ብዙ የተወራበት ጉዳይ ቢኖር በእያንዳንዱ household እና ቤተሰብ ደረጃ ብዙ የተወራበት ይሄ ጉዳይ ነበረ። ይሄ ከናካቴው ብዙም አልተዳሰሰም ማለት ይቻላል።
በዓመቱ ዓለም አቀፍ የሰብአዊ መብቶች ተሟጋቾችን ጨምሮ የተለያዩ የሰብአዊ መብቶች ተቋማት በሰው አልባ አውሮፕላን ወይም በድሮን ስለተፈጸሙ ጥቃቶች መግለጫዎችን ሲያወጡ እንደነበር አይዘነጋም። የተለያዩ መገናኛ ብዙሃንም በጉዳዩ ላይ ዘገባዎች ሰርተው ነበር። ኢሰመኮ በዚህኛው ሪፖርቱ ግን ቢያንስ በስም ጠርቶ አላካተተውም። በፍቃዱ ኃይሉ ንጹሐን ከተገደሉ መሳሪያው ልዩነት የለውም ባይ ናቸው።
ለእኔ በጣም essential አይደለም ማለት ዞሮ ዞሮ ንጹሐን ዜጎች፣ በውጊያ ተሳታፊ ያልሆኑ፣ combatant ያልሆኑ ንጹሐን ዜጎች በምንም አይነት መሳሪያ ቢገደሉ፣ በታንክም ይሁን በድሮንም ይሁን በክላሽ፣ ለእኔ ጥቃቱ ጥቃት ነው። ንጹሐን እስከተገደሉ ድረስ በማንኛውም ሁኔታ ተቀባይነት የለውም የሚለው ነው እንትን ያለኝ። ግን ያው እንግዲህ ምናልባት ፖለቲካ ምክንያት ሊኖራቸው ይችላል ለምን በስሙ አልጠሩትም የሚለው ማለት ነው።
የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ብርሃኑ አዴሎ የኔ አመራር ስልት ከመንግስት ጋር ተቀራርቦ መስራት ነው ብለዋል። እርስዎ ከተሾሙ በኋላ ኮሚሽኑ በብዙ ጉዳዮች ዝምታን መርጧል ተብሎ ለቀረበላቸው ጥያቄ በዚህ ሳምንት በሰጡት መግለጫ ላይ የመለሱት ምላሽ ደግሞ ተከታዩ ነበር።
ከ90ዎቹ ጀምሮ በ human rights protection እና promotion ላይ የተጀመረው አለ። ብዙ ሰውም የለመደው naming and shaming። ትጠራለህ። መንግስት ሰብአዊ መብት ይጥሳል፣ እዚህ ጋር ይሄን እያደረገ ነው፣ ይሄን እያደረገ ነው። ተከታታይ የሆነ መግለጫ ታወጣለህ። ግን ያ ሁሉ መግለጫ ተደምሮ ከእስር ቤት ሰው የማያስፈታ ከሆነ፣ ከአስገዳጅ ምልመላ የማያስቀር ከሆነ፣ ሌላው accountability የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም። ይሄ ነው የኔ leadership departure አድርጌ የምወስደው። ከመንግስት አካላት ጋር ተግባብቶ መስራት አላልኩም። By the way ተቀራርቦ መስራት ነው። የኔ ድንበር አለ። ማንም ሰው መጥቶ አያ ብርሃኑ ይሄን አድርግ ይሄን አታድርግ ያለኝ እለት ነው ቅድም ለቃለሁ ያልኩት። Fortunately የኔ ስራ ቦታ ክፍት ስለሆነ አልቸገርበትም። ከ private sector ነው የመጣሁት።
የሰብአዊ መብት ተሟጋቹ በፍቃዱ ኃይሉ ግን የሰብአዊ መብት ጥሰት የሚፈጽሙ አካላትን ማንነት ዜጎች ማወቅ አለባቸው ነው የሚሉት።
ይሄ naming and shaming ወይም ተናግሮ ማሳፈር የሚባለውን ስልት አንጠቀምም። ውስጥ ለውስጥ ከመንግስት አካላት ጋር ነው የምንነጋገረው ብለዋል። Of course የመንግስት ይሁንታ ካለ እና ባለማወቅ አንዳንድ በስልጣናቸው የሚባልጉ ሰዎች ከሆኑ ህገወጥ ድርጊቶችን የሚፈጽሙት እንደዛ ለመፍታት መሞከሩ ችግር አለው ብዬ አላስብም። ነገር ግን እነዚህ ድርጊቶች ዜጎች ማወቅ አለባቸው ብዬ አምናለሁ እና መንግስትም ቢሆን እንደዚህ አይነት በስልጣናቸው የሚባልጉ ኃላፊዎች መኖራቸው ተቀብሎ መቀመጥ የለበትም። Shame መደረጋቸው ወይም በአደባባይ ስማቸው ተጠርቶ እንደዚህ አይነት ድርጊቶች ተፈጽመዋል መባሉ ሊያሳፍረው አይገባም፣ ሀቀኛ የሰብአዊ መብት ቁርጠኝነት ካለው ማለት ነው። ስለዚህ naming and shaming ወይም ደግሞ ስም ጠርቶ ማሳፈር የሚባለው ነገር በተለይ የሰብአዊ መብቶች ጥሰቶች ላይ የተሳተፉ የማንኛውም እርከን ላይ ያሉ አካላት ያንን ማድረግ ማለት አንደኛ ተጠሪነቱ እኮ ለህዝብ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ማለት ነው። ለህዝብ ተወካዮች ምክር ቤት ነው ሲባል ለዛ የህዝብ ተወካዮች ምክር ቤት ህዝብ የወከላቸው ናቸው። ስለዚህ ለህዝብ ነው፣ የተጠሪነትም ጉዳይ ነው። ሁለተኛ ዜጎች በራሳቸው ጉዳይ ላይ ያለ ሁኔታ ስለሆነ መስማት አለባቸው።
በመጨረሻም የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠሪነቱ ለሕዝብ ነውና መንግስትንና የመንግስትን አስፈጻሚ አካላትን ተግባር በአንክሮ የመከታተል ተግባሩን አጠናክሮ ሊቀጥል ይገባል ነው ያሉት የሰብአዊ መብት ተሟጋቹ በፍቃዱ ኃይሉ።